ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ክርስቲያን ወገኖች፣ በዓለም ላይ ያላችሁ የሰው ዘር በሙሉ ሰላም ለሁላችሁም ተመኘሁ። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። ሙስሊም ቤተሰቦች እንኳን አደረሳችሁ። ረመዳን እየቀረበ ነው። መልካም ረመዳን ለሁላችንም ተመኘሁ። ሰላም ብያለሁ። እስኪ ዛሬ በአንድ ነገር ነው የመጣሁት ማለት ነው። እሱም የኔ ቢጤዎች መጀመሪያ ከራሴ ነው የሚጀምረው። አብይ አህመድ የመጣ ዘመን እኔ ከአብይ ውጭ ሌላ ነገር መስማት አልፈልግም ነበር ማለት ነው። እንዲያውም ስልክ ላይ group ምናምን ላይ ስንደዋወል ራሱ ስናነሳ ብችል ብችል እኔ ባሳመናቸው፣ ካልቻልኩ ደግሞ ስለሱ መጥፎ ነገር እንዲነገር እንዲወራም አልሰማ አልፈልግም ነበር ማለት ነው። እና እዛ ላይ ምን ትላይ ነበረ? አይ እንዴት ነው አላስ አታውሪ፣ በዚህ ጉዳይ አታውሪ፣ አታንሺው፣ ለምን መሰለሽ እንጣላለን ትል ነበር ማለት ነው። በዛ አጋጣሚ መዲወ እየሰማሽ ነው። ያው ለደህንነትሽ ብዬ ነበር ግን ስምሽን የደበቅኩልሽ። ግን እንኳን አንቺ ቀርቶ አቦይ ስብሐት እኮ ተፈቷል። አብሽሪ፣ እኛ ሀገር ችግር የለውም ማለት ነው። እና ሁለተኛው ላይ ያ መስሎን እንደዛ የሚሆነው ለምንድን ነው? አሁን ላይ የተፈጠረውን ነገር አይታችኋል። ድሮ ላይ ሲመጣና አሁን ላይ ያለው ነገር ሁላችንም የምናውቀው ነገር ነው። ዝርዝሩ አያስፈልግም ማለት ነው። እና ሳይገባን ነው የምንከተለው እኛ ማለት ነው። ባየነውና በሰማነው ነገር ብቻ ነበር ስንከተል የኖር ነው። ውስጡ ምን ይሁን አናቅም። አንድ ባህር ውስጡን ካልዋኘኸው መሻገርህና ለማሻገርህን ዳር ላይ ሆነህ አታውቀውም። ዋይተህ ከተሻገርከው አቅምህን ትለካበታለህ ማለት ነው። ስለዚህ እኛ አቅማችንን ሳናቅ ነበር ዝም ብለን ስንከተላቸው የኖር ነው። ይሄን ያልኳችሁ በምክንያት መሰላችሁ? ሰሞኑን በሳውዲ አረቢያ በተከሰተው ነገር ብዙዎቹ የኛ social media ውን አጥለቅልቀውታል። እንደ idea ተጠቅማችሁበታል ማለት ነው። ቢቀርባችሁ ነው የሚሻለው። እዛው ከቻላችሁ የእኛም ሀገር ለሀገራችን ሰላም ተመኝተን በማናውቀው ነገር ሳናዲያክር ዝም ብለን ብንኖር ደስ ይላል። ካልቻላችሁ ደግሞ እዛው ሀገራችሁ ሄዳችሁ አማስሎ እንጂ እዛ ሀገር ላይ አይቻልም። በባለፈው ሳምንት 81 ሰው የዛ ሀገር መንግስት እንደረሸነ ታውቃላችሁ። እሱ ምንድን ነው? በሀገራቸው ደህንነት ላይ ህገወጥ ነገር ሲያንቀሳቅሱ የተገኙ ማለት ነው። አሁንም ደግሞ ችግሩ ከተፈጠረ በኋላና social media ሲራገብ ታዩ በኋላ ማስጠንቀቂያ ወጥተዋል። ይህንንም ታወጣላችሁ፣ ግን አይገባችሁ። ለምን እንደው አላውቅም። እንኳን አይደለም ዩቲዩብ የምትሰሩ ቀርታችሁ ይቅርና በኢሞ ራሱ መለቀቅ የለበትም። አሁን ዘመን social media ሁሉም ነገር እጃችን ላይ ነው። ሁሉንም ነገር ፈልጎ ማግኘት ከባድ አይሆንም። ልትጠነቀቁ ይገባል ማለት ነው። እና ምንድነው የተባለው? ማንም የውጭ ዜጋ በፖለቲካ ጉዳያችን እንዲገባ አንፈቅድም ብለው አስጠንቅቀዋል። ተጠንቀቁ። እንደውም እንትን ያላችሁ ሰው ካላችሁ ራሱ ቪዲዮአችሁን ብታነሱ ጥሩ ነው ማለት ነው፣ እንደ ምክር። በሁለተኛ ነገር ፖለቲካው እንኳን የሰዎቹን ሀገር ይቅርና የኛ ራሱ አልገባንም። ብዙ አጋጣሚ አንድ ነገር ልንገራችሁ። ባንጋሌ እኔ ግርም ይለኛል። ምንድን ነው የሚለው? እንደው እዛ ቁሞ ማለት ነው ያውቀዋል እኮ፣ እየተንቀሳቀሱ ሰፈሩን ያውቁታል። ይሄ ሰፈር የት ነው ብላችሁ ስትጠይቁት እዛው አለበት ራሱ ቢሆን ማፊ ማዕሉም ነው የሚሉት። አሁንም ዘወር ብለህ ጠይቀው ማፊ ማዕሉም፣ እሱ እኮ ያለበት ሰፈር አለ አይደለ? ያለህበት ሰፈር ወይም ደግሞ እሱ ያለበት ሰፈር አንተ ብትጠይቀው ማፊ ማዕሉም ነው የሚለው። እንደውም እኔ አንዳንድ ጊዜ እንዲህ ማፊ ማዕሉም በሉ ተብለው ነው የተላኩት ወይንስ ሲወለዱ ማፊ ማዕሉም የሚባል ነገር ነው የሚል ሁሉ አለኝ። እና በንጋሊ ማፊ ማዕሉም ነው የሚለው። ይሄ ማለት አላቅም ማለት ያስከብራል አባቴ። ስለዚህ አይቶ እንዳላየ ሰምቶ እንዳልሰማ ሆናችሁ መኖሩ ጥሩ ነው በሰው ሀገር ላይ ማለት ነው። እና ደግሞ የኛዎቹ ማለት ነው ስንከተለው የኖር ነው በማናውቀው ነገር ነበረ። በባለፈው ሜምበር ቲቪ ወይንም ደግሞ የኔ መንገድ በሚለው ላይ ትከታተሉት ይሆናል ብዙዎቻችሁ። ካልተከታተላችሁት የምሬን ነው ሁዳችሁትም በጣም ትስቃላችሁ። በራሳችሁ ራሱ እንዴት ነበር የት ነበር የኖርኩት ብላችሁም ትገረማላችሁ ማለት ነው። የሆነ አባት ቀርበው ምን አሉ መሰላችሁ? ኃይለስላሴ በወደቀ ዘመን የኃይለስላሴ መንግስት አልፎ ደርግ በገባ ዘመን ማለት ነው። በደርግ ጊዜ የፖለቲካ አንዱ አካልን የነበርኩና አዲስ አበባ ሰራ ነበር አሉ። እስኪ ከዛ ነገር አጫውተን ከባሉ ማለት ነው። ከዛ ሲያጫውት ምን ቢል ጥሩ ነው? አንድ ሲደመር አንድ ሁለት ነው። እኛ ግን ህዝቡን ሶስት ነው ብለን ነበር የምናሳምናቸው አላለም። አይገርምም? እኛ ራሱ እንደዛ ነበር ስንነዳ ይኖር ነው ማለት ነው ሳይገባን። ስለዚህ ለሀገራችን ሰላም፣ ደህንነት፣ ለህዝቡ ጥሩ ነገር እንዲመጣ ለራሳችንም ዱዓ ማድረጉ የተሻለ ነው። ግን እኛም ሳይገባን የአባት እንዳሉት ነገር አንድ ሲደመር አንድ ሁለት መሆኑን እያወቁ እነሱ ግን ሶስት ነው እያሉ ነው ማለት ነው። ዛሬ ላይም እየተመራን ያለ ነው። ጥንቃቄ አድርጉ። አይገባንም፣ እኛ ዱዓ እናደርጋለን፣ በሰላም ስራችንን እንሰራለን። ወዳችኋለሁ፣ አከብራችኋለሁ። የኔ ቤተሰቡ ናችሁ የምትከታተሉኝ።
ከልብ ያመሰግናለሁ ማለት ነው። ረመዳን እየመጣ ነው። የ Islamic ትምህርት የምታስተላልፉ እህት ወንድሞቼ እጅግ በጣም ልዩ ክብር አለኝ ማለት ነው። ረመዳን በዚሁ እንዲቀጥል እፈልጋለሁ። በተለያዩ ስራዎች የምትመጡ እህቶችም እና አበረታቱኝ፣ አበረታታለሁ ማለት ነው። ረመዳን እየመጣ ነው። በፈለጋችሁት idea በቻላችሁት ነገር ኑ፣ እኔም እመጣለሁ። መልካም ረመዳን ለሁላችንም። ወዳችኋለሁ።